አዳዲስ መረጃዎችን የምናሰማቸው ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳ። ወደ ዜናው አልፋለሁ። የአፋባ ሁለቱ እዞች በጋራ ድል ተቀዳጁ። የአማራ ፋኖ ብሔራዊ ኃይል አፋባ ደቡብ አማራ ቀጠና አሳምነው ጽጌ እዝና አፋባ ምስራቅ አማራ ቀጠና ምኒልክ እዝ በጥምረት በሰሩት ኦፕሬሽን ድል ተቀናጅተዋል። የአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦርና ከአፋባ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር በጥምረት የአብይ አህመድን ጥምር ጦርና የሽመልስ አብዲሳን የኦነግ ምልስ አራጅ ቡድን ዶግ አመድ አድርገውታል። ጥምር ጦር በአርበኛ በየነ ግዛው የሚመራው በፈቃዱ በላይ ክፍለ ጦርና በሻለቃ ሀብታሙ ደሴ የሚመራው ክፍለ ጦሩ በመጣመር በደቡብ ወሎ ወግዲ ከለላ የጉርባ ከተማዎችን ጨምሮ ብዙ የገጠርማ ቀበሌዎች ላይ እየተንቀሳቀሰ የነበረውን የአብይ አህመድ ሰራዊት አጭዶ በመከመር የሚታወቁ ሲሆን፣ በቀጠናው በደራ የሚገኘውን ዘረኛ ደፋሪ ቡድን ደባቅ በመምታት የጠላትን አከርካሪ እየሰባበሩት ይገኛል። ከነሐሴ 7 ቀን 2017 ዓ.ም ጀምሮ ለተከታታይ 3 ቀናት በተደረገው ውጊያ የብርሃኑ ጁላን የኦነግ ስብስብ በየተራራው በየአሞራ ቀለብ አድርገውታል። ውጊያው በነበረበት ቦታ እጅግ በጣም አስከፊ ቦታ ቢሆንም ጀግኖቹ በነበሩበት የተደበሰበሰ አድርገው የቀረውን የገባበትን ቀን እንዲረግም አድርገው አስቀምጠውታል። የአብይ አህመድ ጸረ አማራ ስብስብ የሰራዊቱን አስከሬን ለማንሳት ባለመቻሉ አሻግሮ እየተመለከተ የዝናብና የአራዊት ቀለብ እንዲሆኑ አድርጓቸዋል። በመቀጠልም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ክፍለ ጦር አካል የሆነው ታድሎ ብርሃን ክፍለ ጦር ተናዳፊዎች ቆላ ድባ ከተማ በመግባት ጠላትን ሲያደባቡት አድረዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ምኒልክ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር ነሐሴ 9 2017 ዓ.ም ምሽቱን ከጎንደር ከተማ በቅርብ ርቀት በምትገኘው ቆላ ድባ ከተማ በመግባት የፋሽስቱ ሰራዊት በመሸገበት ዘልቀው በመግባት ጠላትን ሲረፈርፉ አድረዋል። ምሽቱን ከተማው መሀል አስተዳደሩን፣ ፖሊስ ጣቢያውንና ወታደራዊ ካምፑን ጨምሮ በተደረገ አውደ ውጊያ የአገዛዙን ቅልብ ኃይል በመምታት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰዋል። በሌላ ግንባር የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ግዙፍ ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች ውጤታማ ማጥቃት ሰንዝረዋል። በተመረቁ 24 ሰዓት ሳይሞላቸው ለግዳጅ ብቁ ቁመና ላይ የተገኙት ክፍለ ጦር ተመራቂዎች ከራስ አሞራው ሶስተኛ ኮር ጋር በመሆን አምባ ጊዮርጊስ ከተማ ላይ ታላቅ ጀብድ ፈጽመዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች በተመረቁ በ24 ሰዓት ባልሞላ ጊዜ ውስጥ ነሐሴ 9 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት በአምባ ጊዮርጊስ ከተማ ከራስ አሞራው ሶስተኛ ኮር ጋር በቅንጅት ጠላትን ሲያርዱት አድረዋል። ያገዛዙ ቅልብ ወንበር አስጠባቂ ነሐሴ 9 2017 ዓ.ም ወደ ጎንደር በጋሻው ክፍለ ጦር ቀጠና ከጎንደር ከተማ 12 መኪና፣ ከባህር ዳር ከተማ 16 መኪና፣ ከደጎማ ከ300 በላይ እግረኛ ኃይል እንዲሁም ከአምባ ጊዮርጊስ ከ700 በላይ ኃይል ከሞርተርና እስከ ዲሽቃ ታጥቆ በሌሊት ጎንደሬዎችን ለማፈን የገባው ኃይል አይቀጡ ቅጣት ተቀጥቷል። ሁለቱ ኮሮች ማለትም ዳግማዊ ቴዎድሮስና ራስ አሞራው ኮሮች በሰሜናዊ ቀጠና በቅንጅት ከአምባ ጊዮርጊስ እስከ ደባርቅ ከተማ ያገዛዙ ኃይል በተደጋጋሚ መትተዋል፣ እንዲሁም ማርከውታል። ዛሬም በአምባ ጊዮርጊስ ከተማ በመግባት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ጉዳትም አድርሰዋል። የፋኖዎችን ምት መቋቋም ያቃተው የአብይ አህመድ ሰራዊት ያገዛዙ ዛሬም እንደ ልማዱ በአምባ ጊዮርጊስ ከተማ ሁለት ንጹሐን ዜጎችን በሞርተር ገድሎ ወጥቷል። በተመሳሳይ ዜና ከጠዳና ማክሰኝት ከተማ በመነሳት ወደ ቡርቧክስና ደጎላ ቀበሌዎች በሌሊት ገብቶ የነበረውን የአገዛዙ ኃይል በጎንደር የበጋሻው ክፍለ ጦር የተለያዩ አሃዶች ጥምረት ከንጋቱ 11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ባጋጠመው መከላከያና ማጥቃት እንቅስቃሴው።